ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ ከሆኑት ከአቶ ዳዊት አስፋው ጋር የተደረገውን ቆይታ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን
የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜም አጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ እንዲህ እየቀያየረ የሚያዘንጠን ዋናው ስፖርት ነው። ዋናው ስፖርትም ሁሌም ከኛ ጋር ስለሚሰራ ለሁለቱ ታላላቅ ሀገር በቀል ኩባንያዎች ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየህ።
ዛሬ አንድ ርዕሰ ጉዳይ አለን። ከዛ በፊት ግን አንድ ዜና ይኖረናልና እሱ ላይ የተወሰነ ሀሳብ እንሰነዝርበታለን። ለ31 ፌዴሬሽኖች ከሚኒስቴር መስሪያ ቤቱ የወጣ አንድ ደብዳቤ አለና ጉዳዩ የብሔራዊ ቡድን ዝግጅትና በውጭ ሀገር ውድድሮችን አስመልክቶ የተላለፈው ሰርኩላርን መሻርን ይመለከታል የሚል ነው። በሀገራችን ስፖርት ፖሊሲ መሰረት ህዝባዊ ስፖርት አደረጃጀቶች ስፖርትን የመምራት በመላ ሀገሪቱ የማስፋፋትና የማሳደግ ኃላፊነት እንዳለባቸው በትኩረት አቅጣጫው ላይ የሚደነግግ ከመሆኑ በላይ ለሚኒስቴር መስሪያ ቤቱ በአዋጅ ቁጥር 1263/2014 በተሰጠው ስልጣንና ተግባር መሰረት ደግሞ ሚኒስቴር መስሪያ ቤቱ ስፖርት ማህበራት ስለሚደራጁበት ሁኔታ የሚወስን መመሪያ አውጥቶ ተግባራዊ እንደሚያደርግ ይደነግጋል። በዚህ መመሪያ መሰረትም የስፖርት ማህበራቱ ተግባርና ኃላፊነትን በዝርዝር ያስቀመጠ ሲሆን ማህበራቱ ካለባቸው ኃላፊነት አንዱ ሀገርን የሚወክሉ ምርጥ ስፖርተኞችን በማዘጋጀት በሀገር አቀፍና በዓለም አቀፍ ውድድሮች ማሳተፍ ነው። ይሁን እንጂ በቁጥር 1 ህዝባር አ 55 ህዝባር 9 ግንቦት 23 ቀን 2016 ዓ.ም ከሚኒስቴር መስሪያ ቤቱ የወጣው ሰርኩላር የስፖርት ማህበራት ተግባራትና ኃላፊነትን ለሚኒስቴር መስሪያ ቤቱ የሰጠበትና የተገለጸበት ሁኔታ ትክክል ባለመሆኑ ሚኒስቴር መስሪያ ቤቱ የደብዳቤውን አዘገጃጀት የተፈረመበትንና የወጣበትን አኳኋን እያጣራ የሚገኝ ሲሆን ቀድሞ በአዋጅ ቁጥር 1 ህዝባር አ 55 ህዝባር 9 ግንቦት 23 ቀን 2016 ዓ.ም የተጻፈው ደብዳቤ በዚህ የተሻረ መሆኑን አሳውቃለሁ። ቀጀላ መርዳሳ ቱሉ ሚኒስትር ይላል። አሁን እዚህ ጋር መነሳት ያለበት ምንድነው? ይሄ ደብዳቤም የወጣው ከሚኒስቴር መስሪያ ቤቱ እንደሆነ ቀድሞ የወጣውና ነገር ግን በምን አግባብ ነው የወጣው? አሁን መሰመር ያለበት ጉዳይ ምንድነው? ይህ ደብዳቤ የደብዳቤ የተዘጋጀበት የተፈረመበትና የወጣበትን አኳኋን እያጣራ የሚገኝ መሆኑን እንገልጻለን የሚለው ሚኒስትሩና ምንድን ነው የሚለው እዚህ ላይ የሚያሳየን ነገር ሁለት የተምታታ ነገር አለ ማለት ነው። ሲጀመር ለሚኒስቴር መስሪያ ቤቱ የማይገባው ስልጣንና ኃላፊነት እንዲሰጠው ተደርጎ ነው በደብዳቤ እንደወጣ የሚገልጸው። ነገር ግን ያ ስልጣንና ኃላፊነት የሚኒስቴር መስሪያ ቤቱ አለመሆኑን የሚገልጽ ያ የተጻፈውን ደብዳቤ የሚሽር ደብዳቤ ነው የወጣው። እንዴት ወጣ፣ ለምን ወጣ የሚለው ነገር ያነጋግራል። ምክንያቱም ብዙ ጊዜ ስፖርታችን ጋር እንደዚህ ነገሮች ብዙ ስለሚሰሙ ነው። ይሄ ብቻ አይደለም። አሁን እንደመነሻነት ይሄን ደብዳቤ ስላገኘ ነው የተነሳውና እንደዚህ አይነት ነገሮች ምንድን ነው የሚያሳዩን የሚለው ላይ በተወሰነ ነጥብ እስቲ እናንሳበት።
አዎ፣ ደብዳቤው በመውጣቱ ምን ጉዳት ደረሰ ነው የመጀመሪያው ጉዳይ። ወንጀልም ወይም ደግሞ ተጠያቂነትን የሚያመጣው የደረሰ ጉዳት አለ ወይ የሚለው ነው። ከዛ ደግሞ ሚኒስትሩ፣ ክቡር ሚኒስትሩ ሳያውቁት ወጥቶ ከሆነ አሁን እዚህ ደብዳቤ ላይ እንደምንረዳው እሳቸውም እውቅና የላቸውም ይሄ ደብዳቤ ሲወጣና ያልተከተላቸው ህጋዊነት የሌላቸው ጉዳዮችን የያዘ ደብዳቤ እንደሆነ መረዳት ይቻላል አወጣጡ ላይና እንደዛ ከሆነ በአንድ ሚኒስቴር መስሪያ ቤት ውስጥ እንዲህ አይነት ነገሮች ሊፈጠሩ ይችላሉ። ግን ከመውጣቱ በፊት ወደ እንደ ህግም እንደ circular ሆኖም ከመውጣቱ በፊት ግን ማስተካከያ ሊደረግበትና ግምገማ ሊደረግበት ነው። አንደኛው ጉዳይ ደብዳቤ አወጣጡ እንዴት ነው የሚሆነው? ገምጋሚው ማን ነው? ሁለተኛው ነገር ደብዳቤ ሲወጣ ፈቃጁስ ማን ነው? ሶስተኛው ነገር ለ circular፣ circular ማለት ሁሉንም ፌዴሬሽኖች የሚያዳርስ ስለሆነ ማንስ ነው የመጨረሻውን decision ሰጥቶ ደብዳቤው ለየክለቦች እንዲደርስ የሚያደርገው? ይሄ ሁሉ ጥያቄ እዛው በሚኒስቴር መስሪያ ቤቱ የሚጠየቅ ይሆንና ከዛ በኋላ ነው እንግዲህ ማነው ደብዳቤው በኮንትሮባንድ ነው የወጣው ወይም ደግሞ ህጋዊነቱን ሳይጠብቅ ነው የወጣው ወይስ ደግሞ በተፈጠሩ መሞዳሞዶች ነው የወጣው ወይስ ደግሞ ምንድን ነው የሚለው ቀጣዩ ጉዳይ አስተዳደራዊ ጉዳዮች ይሆኑና እንደዚህ አይነት ደብዳቤዎችስ ከዚህ በፊት አለመውጣታቸው በምን ይረጋገጣል?
የፌዴሬሽን ይሄ እንደ ማሳያ ከሆነ
አዎ፣ አለመውጣታቸው በምን ይረጋገጣል የሚለው ነው። I think የባህልና ስፖርት ሚኒስቴር ወይም ደግሞ ሚኒስቴር መስሪያ ቤቱ ለስፖርት ብዙ ነገሮች ማድረግ አለበት። እቺ ደብዳቤዋ ጎልታ ሕግ ጥሳ ልትወጣ ትችላለች እንጂ የሚሰጡ አስተያየቶችም አንዳንዴ ተጨባጭነታቸው በተለይ ከስፖርት ማዘውተሪያ ስፍራዎች ጋር፣ በተለይ ከአዲስ አበባ ስቴዲየም ጋር ተያይዞ የሚሰጡ አስተያየቶችም እዛ መስሪያ ቤት ላይ ትንሽ ኃላፊዎቹ በደንብ ቁጭ ብለው ሊያዩት የሚገባ ይመስለኛል። ሊደርስ ይችላል፣ የማይደርስበት ምክንያትም ሊፈጠር ይችላል። ያው ባለው ዓለም አቀፍ ሁኔታ፣ ተለዋዋጭ ሁኔታ፣ የተለያዩ ጉዳዮች ግን እንደዚህ አይነት ለሁሉም ፌዴሬሽኖች የሚደርሱ ነገሮችን እንዴት ነው የሚደረገው? ምናልባት ክቡር ሚኒስትሩ በሚሽሩት ደብዳቤ ላይ ወይም ደግሞ በሻሩበት የደብዳቤ ጽሁፋቸው ላይ ያንን circular ያዘጋጀው አካል ምላሽ ይኖረው ይሆን? ልክ ነኝ ሊል ይችል ይሆን?
አንዳንዴ ምን አለ መሰለህ የማየው ነገር፣ አንዳንድ ጊዜ የግለሰብ interest የምታይበት ሁኔታ ይኖራል። አንዳንድ ጊዜ በሚኒስትር መስሪያ ቤት ያልተወሰነውን ነገር የራስን interest ለማድረግ በሚኒስትር ደብዳቤ ልጽፍ ትችላለህ። እንደዚህ አይነት ነገሮች አሁን እየታየ ያለው፣ አሁን እያጣራን ነው የሚለው ነገር ይሄ ስላላመኑበት ነው ክቡር ሚኒስትሩ ይሄን ነገር የጻፈውና አንዳንድ ጊዜ የግል interest ኦችን ፍላጎትን የምታንጸባርቅበት የሚኒስትር መስሪያ ቤቱ ይሁንታ እንዳላገኘ ነው የሚያሳየው ደብዳቤ፣ የሚሽር ደብዳቤ እስከወጣ ድረስ ነው ማለት ነው። እንደዚህ አይነት ነገሮችን መፈተሽ መቻል አለባቸው። አሁን እናሳውቃለን ብቻ ሳይሆን ይህንን ያደረገውም አካል በአግባቡ ጥፋቱ በይፋ መገለጽ መቻል አለበት የሚል ሀሳብ አለኝ።
በይፋ መታወቅ።
ተድበስብሶ መቅረት የለበትም። ብዙ ጊዜ እንደዚህ ትላልቅ መስሪያ ቤቶች አይደለም፣ የግል ድርጅቶች እንኳን ደብዳቤ ወጪና ገቢ ሲሆን መዝገብ አለ። እዛ መዝገብ ላይ ፈርመ ነው ወጪ ሲሆን የደብዳቤ ቁጥር፣ ቀን፣ ሰዓት ፈርመ ነው የምታወጣው። በዛ ሰዓት ይሄ ደብዳቤ ማን አወጣው፣ ለምን ወጣ፣ እንዴት ሆነ ያስታውቃል። አንዳንዴ ግለሰቦችም ወይም ፌዴሬሽን፣ አንድ ፌዴሬሽን የተለያዩ ማት ፌዴሬሽኖች አሉ። አንድም ፌዴሬሽን ለማስደሰት በውስጥ ለውስጥ የሚሰሩ ስራዎች አሉ። ይሄ ነገር ተጣርቶ እውነቱን ለሕዝብ ይፋ መሆን አለበት የሚል እምነት።
አዎ፣ ማለት አንዳንዴ ግራ ይገባኛል። ግንቦት 23 ነው ደብዳቤ ወጣ የተባለው። ዛሬ ላይ ስንወያይ ሰኔ 7 ነው። 2 ሳምንት አልፎታል።
2 ሳምንት
ማለት አንድ ቢሮ ነው ያለው አይደለ? ሚኒስቴር መስሪያ ቤቱ ቢሮ ስራ የሚሰራበት አንድ ቢሮ ነው። የተለያዩ የቅርንጫፍ መስሪያ ቤት ክፍለ ሀገራት ምናምን የለውም አይደለ? 2 7 ቀናት ረጅም ጊዜ ነው አጣርቶ እንትን ለማለት። እና ምን ተፈጥሮ ነው የደረሰውስ ጉዳት ምንድን ነው? ወይም ደግሞ ለምን በምን intention፣ ዋናው በምን intention ነው። ምንም ነገር ወንጀል ስትሰራ በምን ተነሳሽነት ነው ይባል የለ ከሆነ ማለት ነው። ወንጀል ሆኖ ከታሰበ ግን circular ኡ ሲሻር ትክክል አይደለም፣ ተገቢ አይደለም፣ እናጣራለን የሚል ያው እንግዲህ እንዲህ እንድንነጋገር ያደረገን እዚሁ ደብዳቤው ላይ mention የተደረገው ነገር ነው። እና ደብዳቤው ላይ ያለውን ነገር ተመልክተው የሚኒስቴር መስሪያ ቤቱ ኃላፊዎች ክቡር ሚኒስትሩንም ጨምሮ እዚህ ላይ እርምት ቢወስዱ።
የተገለጸው ነው።
እንዲህ አይነት ነገሮች ደግሞ የሚፈጠሩት የሚገርም እንዳለመታደል ሆኖ ታላላቅ ውድድሮች ከፊት ለፊታችን ሲሆኑ ኦሎምፒክ ዋዜማ ላይ ነው የምንገኘው።
ዋዜማው ላይ ሲሆን
በጣም ባለፈው የቤጂንግ ኦሎምፒክ ቅዠት ውስጥ እየተላቀቅን ተስፋ እያየን ባለንበት ሰዓት ነው እንዲህ አይነት ነገሮች ደግሞ ያን የነበረው መገፋፋት እፎይ ብለን አሁን ጥሩ ኦሎምፒክ ፓሪስ ላይ ስንጠብቅ እንዲህ አይነት ነገሮች ሲመጡ ደግሞ ምንድን ነው ምናምን የሚል ነገር ሊያመጡ ይችላሉና ፌዴሬሽኖችም ሚኒስቴር መስሪያ ቤቱም ሚዲያዎችም አንድ ላይ ጽድት ያለ የስፖርት መስመር ቢኖር መልካም ነው ለማለት እወዳለሁ።
እንትን forged ም እኮ ሊሆን ይችላል። በ forged ተሰርቶም ሊወጣ ይችላል። ይሄ እኮ መስሪያ ቤቱን በጣም ብዙ ነገር በሱ ስም እየወጣ ነው ማለት ነው። ይህንን ማጣራትማ ግዴታው ነው። በደንብ መጣራት አለበት።
ያው እሱ ደብዳቤው በህጋዊ መንገድ ነው የወጣው፣ forged ሳይሆን።
አለበለዚያ ከባድ ነው።
ለዛም እኮ ነው እሱን የሚሽር ደብዳቤ ሚኒስትሩ ያዘጋጁት። ነገር ግን አወጣጡ እንዴት ነው፣ ለምን ወጣ፣ በምን interest ወጣ፣ ሚኒስትር መስሪያ ቤቱ ካላመነበት ደግሞ ያላመነበት ምክንያት ምንድን ነው የሚለው ነገር clearly መቀመጥ መቻል አለበት። አሁን እኛ አንስተነዋል። ይሄ ደብዳቤ አጋጣሚ እጃችን ላይ ስለገባ ነው እንደመነሻነት። በሚቀጥለው ደግሞ የደረሱበትን ሁኔታ ከሚኒስትር መስሪያ ቤቱ በኩል የተገኙ መረጃዎች ደግሞ ካሉ አጠናክረን ለአድማጭና ተመልካቾቻችን የምናቀርብ ይሆናል።
አዎ፣ በዚህ ዘገባችን ላይ ሚኒስቴር መስሪያ ቤቱ የሚልክልን የትኛውም አይነት ሰነድ interview ም ያመቻቹልን ከሆነ ለመስራትና የተዘጋጀውን ነገር ማድረግ ነው። ዋናው ጉዳይ ስፖርት ቀይም ይምጣ ጥቁርም ነጭም ይሁን ምን ህግ መከበር አለበት። ህጉን ደግሞ በደንብ የሚከታተለው የሚያጸድቀው ሚኒስቴር መስሪያ ቤቱ ነው። ሁሉም ነገር ከሚኒስቴር መስሪያ ቤቱ በታች ነው አይደለም? እነኛ ነገሮች ሆነው ነውና ውዝግቦች ሊፈጠሩ ይችላሉ። ውዝግቦቹን የሚፈጥሩት ሰዎች ፈልገው ሊፈጥሩት ይችላሉ፣ ሳይፈልጉ ድንገት ሊፈጠር ይችላል። ይህ ደብዳቤ ምናልባት በበጎነት ታስቦም ሳይታሰብም ሊወጣ ይችላል፣ ተሽሯል። ግን ደግሞ የደረሳችሁበትን ውሳኔ ወደዚህ ፕሮግራም መጥቶ ስላቀረብ ነው balance መሆን ስላለበት ነው። እንደዚህ ቅሬታ ቀርቦ ነበር፣ ውሳኔ ምን ሰጣችሁ?
በስተት ነው ወይስ ደግሞ deliberately ሆን ተብሎ ነው? Deliberately ከሆነስ ምን casualty ያመጣ? ማን ተጎዳ? ማን ተጠቀመ? የሚኒስቴር መስሪያ ቤቱን መልካም ስብዕና ጣሰ ወይ ወይስ ደግሞ ምን ተፈጠረ የሚለውን ነገር ብናደርገው አሪፍ ነው ለማለት ነው።
ከግለሰብ አንድ ግለሰብ ለማስደሰት ሊሆን እኮ ይችላል የወጣው፣ ከግለሰብ ግን አገር ይበልጣል። ስለዚህ ቅድሚያ ለሀገር ነው።
እሱ ሳይታለም የተፈታ
አዎ ቅድሚያ ለሀገር ነው የምንሰጠው። ግለሰቦችን እናስደስታለን ብለን እታች ያለን ሰዎች ውርውር ልንል እንችላለን። ግን ሁልጊዜ ከፊት የሚቀድመው አገር ነው፣ ባንዲራ ነው። ስለዚህ በዚህ ጉዳይ ላይ በደንብ
ያው ቀደም ብለን እንደገለጽነው ምንም አይነት interest የለንም ወይንም ደግሞ ምንም ደብዳቤ እጃችን ስለገባ ህግ ያልሆኑ ነገሮች ደግሞ በዚህ መልኩ መዳኘት አለባቸው።
አዎ
ከሚኒስትሩ በኩል ደግሞ የሚሽር ይህን ደብዳቤ የወጣውን ደብዳቤ የሚሽር ነገር ስለመጣ ከዚህ መነሻነት ነውና ቅድም ፋሲሎ እንዳለው በዚህ ጉዳይ ላይ ተጨማሪ ሀሳቦች፣ ማብራሪያዎች፣ ስህተቶችም ደግሞ ካሉ እኛ በሰጠነው comment ም ላይ ደግሞ ያላችሁት ነገር ተገቢ አይደለም፣ ልክ አይደለም፣ በዚህ በኩል መስተካከል አለበት፣ በዚህ ደረጃ balance ማድረግ እንፈልጋለን፣ ወይም ደግሞ ይህን ያወጣውም አካል ካለ ራሱ ኃላፊነቱን ወስዶ እኔ ነኝ ያወጣሁት በዚህ መልኩ ታስቦ እንጂ ሌላ ነገር አይደለም የሚል የራሱ ማስተባበያ ሊሰጥ የሚችል ከሆነ የአርትስ ቢሮ ክፍት መሆኑን ለመግለጽ እንወዳለን።
በትክክል።
ተመልካቾቻችን በፕሮግራማችን ላይ ያላችሁ ማንኛውም አይነት ጥቆማና አስተያየት S በማስቀደም 6121 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን አድራሹና መላሹ ሱፐር ሊግ። ባለፈውም ጊዜ በስፋት አንስተነዋልና አልገባኝምና ምንድን ነው መለኪያው የሚለው መስፈርቱ ምንድን ነው የሚለው ነገር ለምሳሌ ያክል ክለቦቻችን አሰልጣኝ ሲቀጥሩ፣ ሲያሰናብቱ፣ ሲሾሙ፣ ሲሽሩ ምንድን ነው የሚለው ነገር ግልጽ አለመሆኑን ባለፈው ሙያተኛ ጋብዘን ገልጾልን ነበር። እኛ ብቻ የምንደመድመው ጉዳይ ሳይሆን ግልጽ የሆነ ነገር መስፈርት የለም። አንድ አሰልጣኝ አንድ ቡድን ሲረከብ፣ ሲያሰለጥን፣ ውጤታማ ሲያደርግና ሲያወርድ በምን መስፈርት ይቀጠራል? በምን መስፈርት ይሰናበታል? በምን መስፈርት ማስጠንቀቂያ ይሰጠዋል? በምን መስፈርት ይቀየራል የሚለው ነገር ግልጽ አይደለም። ለዚህ ደግሞ ማሳያ አሁን እኛ ለአሰልጣኞች ለመከራከር አይደለም። ክለቦቻችን የራሳቸው የሆነ የስራ አካሄድ እንዳላቸው እናውቃለን። በዛ ውስጥ ጣልቃ መግባት አይደለም። ግን አንዳንድ ጊዜ ስትመለከተው ለአንድ እግር ኳስ ወይም ለአንድ ስፖርት መስፈርቱ ምንድን ነው? ውጤትና ውጤት ብቻ ነው እስከሚገባኝ ድረስ።
እውነት ነው፣ እውነት ነው።
እግር ኳስ ወይንም ደግሞ አትሌቲክስ ስፖርት ደግሞ በአይን የሚታይ ነገር ነው። የምትሸፋፍነው ነገር አለ። ሌላ ስራ ላይ ገብተህ የቢሮ ስራ ላይ ሸፍነህ ወይ ደግሞ ጓደኛ cover አድርጎልህ ስራውን ሊወጣ ይችላል። ያ የማይታይ ነገር ነው።
አዎ አዎ
እግር ኳስ ግን በገሃድ የሚታይ ነገር ነው እና ብዙ ጊዜ የተለመደ ነው። አሁን የመጣ ነገር አይደለም። በርካታ ለረጅም ዓመታት ፕሪሚየር ሊጉ ከተጀመረበት ጀምሮ እንዲሁም ደግሞ የፕሪሚየር ሊጉ ግብአት ነው ተብሎ የሚነገረው ብሔራዊ ሊግ አሁን ሱፐር ሊግ ተብሏል። እሱ ባለበት ሁለቱ ተመጋጋቢ ውድድሮች ባሉበት ሁኔታ ላይ የምንመለከተው ነው። 90% ratio ማውጣት እንችላለን።
በትክክል።
ወደ ብሔራዊ ሊግ ከብሔራዊ ሊግ ወደ ፕሪሚየር ሊግ ያሳለፉ አሰልጣኞች እጣ ፋንታቸው ስንብት ነው፣ ምንም ይሁን ምንም። ስለዚህ እዚህ ጋር ቆም ብለህ ስታስበው ክለቦች ምንድን ነው የሚፈልጉት? ከዛ አንዳንዶቹ ኃላፊ ጠይቃቸው የእሱ ልክ ብሔራዊ ሊግ ይላል። አንድ ኃላፊ እንደዛ ብሎናል።
ሲቪዋ
አዎ ይሰፋዋል አለ
ይሰፋዋል፣ ብሔራዊ ሊግ ይሰፋዋል አለ።
እንትን ፕሪሚየር ሊጉ ይሰፋዋል
ግን ፕሪሚየር ሊጉ ይሰፋዋል፣ መስፈርታችሁ ምንድን ነው? ሙያተኛው ብቃት ያለው ሙያተኛ ነው እና እንዳይቀጥል ያደረጋችሁበት ምክንያት ምንድን ነው ስንለው በጥሩ በብቃት ነው ያመጣው ቡድኑን። አይ የፕሪሚየር ሊጉ እንትን ይሰፋዋል፣ ለእሱ የተሰፋለት ማሊያ አይደለም። እና እንደዚህ አይነት ነገሮች አሉ። ስለዚህ ብዙ ጊዜ አሰልጣኞች ሲሰናበቱ ባለፈውም ጊዜ አንድ አሰልጣኝ ብላል በጣም እርግጠኛ እንደነበረ ገልጾልናል። አሁን ግን በሌላ ተሾሟል መሰለኝ፣ ሌላ አሰልጣኝ እንደተሾመ እየተነገረ ነው ያለውና ስለዚህ ክለቦች ይሄንን ነገር ለማድረግ የሚሄዱበት መንገድ ግልጽ አይደለም።
ተሹሟል።
ለዛ ነው አድራሽና መላሹ ሱፐር ሊግ ያለውና እስቲ በዚህ ላይ የተወሰኑ ነጥቦች እናንሳ።
ዓለም የሚከተለው አካሄድ ነው ይሄ። እውነት ለመናገር ከሻምፒዮንሺፕ ወደ ላይ ያሳድጉና experience matter በውጮቹ በተለይ ምዕራባውያኑ ላይ experience matter፣ አንዳንዶች ደግሞ trust the project የሚሉት አለ። ከታች ጀምሮ ከሻምፒዮንሺፕ ካመጣ ልምዱ ይጠቅመናል ብለው ፕሪሚየር ሊጉ ላይም እንዲያቆይ አድርጎ ከዛ ደግሞ እድል እየሰጡ ሁለተኛ ሶስተኛ ዓመት ላይ እኩል team ኡም አሰልጣኙም environment ኡን አካባቢያዊ ሁኔታውን እየተላመደ እንዲሄድ ያደርጋሉና ያ የሚቀመጥ እቅድ ስላለ ነው። የ6 ዓመት፣ የ7 ዓመት፣ የ8 ዓመት። ወደኛ አገር ስታመጣው ግን የትኛው እቅድ፣ የትኛው አካሄድ፣ የትኛው ግምገማ ነው ሊያደርስ የሚፈልገውና ምን ለማግኘት? ለምሳሌ አንድ team አዲስ ሆኖ ለፕሪሚየር ሊጉ አዲስ አዲስ በቃ አዲስ ሆኖ ሲመጣ በጣም experienced የሆነውን አሰልጣኝ ስትቀጥረው ሻምፒዮን ለመሆን ነው ማለት ነው አይደለ?
ልክ ነው።
Cost ያደርግሃል። ተጫዋቾች ግንባታ አለ። በጣም ልምድ ያለው ነው። CV ውም ትልቅ ነው። ትልቅ ስም ያለውን ስታደርግ ትልቅ ብር መክፈል አለብህ። ከዛ ተወዳድረህ ከወረድክ ደግሞ ያ ሰውዬ እዛው ይቀራል። ሌላ ደግሞ ባለፈው ዓመት እዚህ አድርሶክ የመለስከውን ሰውዬ ወይም ሌላ እንደዚ አይነት እጣ በሌላ ክለብ የገጠመውን ትወስድና ታደርጋለህ። አንዳንዴ መስመሮች አሉ፣ ዓለም እግር ኳስ ላይ የምናየው ነው። ግን እነኛ ታችኛው መስመር ላይ ያሉ አሰልጣኞች በብዛትና በጥራት ሲያድጉ ተመልክተናል።
ቪንሰንት ኮምፓኒ ለምሳሌ መውሰድ ትችላለህ። ከበርንሌ ጋር ሻምፒዮንሺፑ ላይ በጣም ቀስት የሆነ ምርጥ ቡድን ይዞ መጣ። ፕሪሚየር ሊጉ ላይ አልቻለም። Experience matter። ግን ደግሞ ቪንሰንት ኮምፓኒ ያልቻለው በምን ምክንያት ነው? የተጫዋቹ የጥራት፣ የ squad depth ችግር፣ የተፎካካሪነት፣ የልምድ ሁኔታ፣ አሰልጣኝነቱና የአሰልጣኝነት ሀሳቡ ግን በበርካታ ታላላቅ ሰዎች ተወዶለታል። ስለዚህ ኮምፓኒ ተነስቶ ባየር ሙኒክ ሄደ። እነ ሞታንም ሌሎች ወጣት አሰልጣኞችንም እነ ኤዲን ተርዚች በቅርቡ ባለፈው ሐሙስ ከዶርትመንድ በፈቃዱ ተለያይቷል። እነኚህን አሰልጣኞች አመጣጣቸውን ስታይ እምነት ተጥሎባቸዋል። እኛ ሀገር ግን ስትመጣ ለምን አታየው? ለምሳሌ በጸሎት ልዑል ሰገድን ተመልከተው። ከባንክ ጋር ምን እየሰራ ነው ያለው? ለሻምፒዮንነት እንትን እያለ ነው። በጸሎት መድንን አድርሶ ተመልሷል አይደለም? ግን ደግሞ ከባንክ ጋር ወደ ፕሪሚየር ሊጉ መጥቶ ትልቅ ልምድ ያላቸው፣ በጣም experienced፣ ፕሪሚየር ሊጉ ላይ የሰነበቱ አሰልጣኞች እያሉ እንኳን የእሱ team ነው አሁንም መሪ ያለው አይደል? እድልና ፕሮጀክትህን አምነህ ለፕሮጀክት ታማኝ ሆነህ መምጣት። እኔ እንደዚህ አይነት ጉዳዮች ላይ ትልቁ ትልቁ ተጠያቂዎችና ትልቁ ኃላፊነት ይወስዳሉ ብዬ ማስበው የክለብ አመራሮች ናቸው። ለምሳሌ በጋሻው team ኡን ከታች ጀምሮ በመከራ፣ ሚረባ ሜዳ የለም እንደምታውቁት፣
Facility የለም።
ዳኝነቱ
ዳኝነቱ በጣም አስቸጋሪ ነው። በርካታ ፈተናዎች አሉበት ታችኛው ሊግ። ከዛ ሁሉ ፈተና እንደምንም ተቋቁሞ እዚህ ጋር አድርሶክ ለምን እድል አትሰጠው? ያንን ፈተና ተቋቁሞ፣ ያንን በርካታ ነገሮች ተቋቁሞ እዚህ ጋር ያደረሰ ሰውዬ ለምን እዚህ ጋር ሳታምነው? ምን የተለየ አካሄድ አለው? አሁን ለእኔ ትልቁ ጥያቄ የፕሪሚየር ሊጉና ሁለተኛ ደረጃ ላይ ያለው ሊግ ምን ያህል የተለያየ ርቀት አለው? Of course የተጫዋቾች ጥራት matter ያደርጋል። በርካታ ከታች የመጡ እዚህ ጋር super ሆነው ተመልክተናል። እላዩ ላይ ያሉት ጥራታቸውን ከጊዜ ጊዜ እየጠበቁ ይሄዳሉ። Of course ይሄ ዓለሙ የሚመራበት አካሄድ ነው። ግን ደግሞ ለምን ፕሮጀክትን አታምንም? ለምሳሌ አሁን አንድ ክለብ፣ በጣም ወጣቶችን በማሳደግ የምናውቀው ክለብ ከአሰልጣኙ ጋር ተለያየ ተባለ። Okay፣ አዲስ የሚመጡ አሰልጣኝ ጥሩ ነገር ሊገጥመው ይችላል። እንዲገጥመውም መልካም ምኞት እንመኛለን። ግን ደግሞ እነኛ አሰልጣኞችስ መች ነው የምናበቃቸው? ከላይ ያሉት እኮ አድገው አድገው እድገታቸውን ጨርሰው እዚህ ጋር ነው የደረስነው። በብሔራዊ ቡድን ደረጃ ስኬታማ መሆን አልቻልንም አይደለም? በክፍለ አህጉራዊም ሆነ በአህጉራዊ ውድድሮች ላይ በክለብም በ national team ም ስኬታማዎች አይደለንም። ስለዚህ ለምን አዲስ ሀሳብ አንወድም? አዲስ ሀሳብ አናመጣም? እዚህ መጥተህ እኮ next year ልትመለስ ትችላለህ። ከዛ ምንድን ነው የምትለው? ምን ሆንኩኝ ነው የምትለው? ልምድ ያለው ሰውዬ ወስጃለሁ ብለሃል። ሊጉ ላይ ልምድ ያለው፣ እንደውም ከቀረጻ በፊት እናንተ ያው ቀድማችሁ ስለምጠይቁ አንድ ነገር ስትሆኑ ነበር። ለገሌ እኮ ፕሪሚየር ሊጉ ይሰፋዋል፣ እሱ የታችኛው እንትን ነው ተብሏል እያላችሁ ስታስቁኝ ነበር። እና አንድ ትልቁ ነገር ምንድን ነው? እንዴት ነው እንደሚሰፋው የምታውቀው? ሳትሞክረው፣ እድል ሳትሰጠው። እኔ ይገርመኛል። አሁን
በጸሎት እኮ ተሰጥቶት ተግባር በተግባር እያሳያል።
በቃ በጸሎት ትልቅ ምሳሌ ሊሆናችሁ ይገባል። አቅም፣ እውቀት፣ game reading፣ game management መችለት ተመልከተው እንግዲህ የባህር ዳርና የንግድ ባንክን ጨዋታ ሐሙስ ዕለት
ሐሙስ ዕለት
2-0 እየተመሩ
ተመልከተው። 2-0 እየተመሩ 85ኛው ደቂቃ ላይ game ኡን እንዴት manage እንዳደረጉት፣ እንዴት ምርጥ የሆነ አጨራረስ። ለባህር ዳር አሳዛኝ ነው ውጤቱ። በእርግጥ ግን ደግሞ የሻምፒዮንነት መንገድ ላይ ያለ ቡድን winning mentality እንዳለው ያንን ደግሞ ልታመሰግነው የምችለው coaching staff ኡ ላይ የተሰራው ስራ ነው። ለዚህ በጸሎት ትልቅ ምስጋና ይወስዳል። እሱን እንደ milestone፣ እንደ ትልቅ role model አይተው ክለቦቻችን መልመድ አለባቸው። ግን አሁን ለምሳሌ ገሌን አመጣ ደረሰ እዚህ ያወጣላቸው ሲጥሉት ምክንያታችሁ ምንድን ነው ብለህ ብትጠይቃቸው የምሬን ነው የምልህ ውሃ የሚያነሳ ምክንያት አይነግሩህም። ለምን መሰለህ? ፕሮጀክት ሊኖርክ ይገባል። እገሌ የተባለው ቡድን ዛሬ መጣ አይደለ? ከወረደበት ከታችኛው ሊግ ቢያንስ ለመጪዎቹ 5 ዓመታት ፕሪሚየር ሊጉ ላይ እንዲቆይ ያደርጋል የሚል እምነት አለን። ፕሮጀክታችን ይሄ ነው። እሱስ ምን ሰጣቸው? እስቲ ቆይ አሁን እኮ ሊጉ ይጠናቀቃል አይደለ? ቡድኑ አድጓል። 3 ወራት አለ። ከ3 ወራቱ አንድ ወር ተኩሉ ወይም maximum 2 ወሩ የዝግጅት ጊዜ ይሆናል። በዛ የዝግጅት ጊዜ ውስጥ ምን አይነት ተጫዋች ነው የምትቀጥረው? Scouting ክ እንዴት ነው? እዚሁ busy የነበረ ስራ ላይ የነበረ ሰው ነው የምሾመው ወይስ ደግሞ እቤቱ አረፍ ብሎ ነገሮችን አይቶ ምናምን ድጋሚ pick የሚያደርግ ነው? አሁን ቴርዚች ለምንድን ነው በቃኝ ያለው? ሌሎች እቅዶች፣ ሌሎች እግር ኳስን የማዳበር ሀሳቦች ስላሉ ነው። እና እንደዛ ነው ወይ? አይመስለኝም። ያው በተለምዶ አንዴ ሰፈር ቴሌቪዥን አንድ ነበርና ኳስ የሚያይ group አለ፣ 120 የሚያይ group አለ።
ተሰብስቦ
ከዛ ደግሞ ማትሎክ ምናምን የሚባሉ ፊልሞች አሉ። እነሱ የሚያይ group አለና የኳስ group ይባላል። እንገባለን፣ ሴሪያ ምናምን አይተን ባጂፕ ስፖንሰርነት እንወጣለን። የ120 group ከ8 እስከ 10 ይገባል ምናምን እና ልክ እንደዛ የተሰመረ እንትን ያለ ይመስለኛል። እና I think ትንሽ
ይሄ ነገር መቆም አለበት።
ያስቸግራል።
አሁን ከብሔራዊ ሊግ ወደ ፕሪሚየር ሊግ የሚያመጡ አሰልጣኞች ብቃት እንዳላቸው በጸሎት አሳይቷል። በቃ ምንም ለድርድር አይበቃም። በጸሎት ባለፈው መድንን ይዞ ሲመጣ አልሆነም፣ በሌላ ነው የምናስቀጥለው አሉ። ቀጠለ። ባንክን ደግሞ ይዞ መጣ። አቅም እንዳለው ከታች ጀምሮ አቅም አለው ይዞ መጣ። ባለፈው ሐሙስ እንዳልከው 2-0 የሚመራ team ከረፍት በኋላ ያጫወት እንትኑን ቀይሮ ከ80 ምናምን ደቂቃ በኋላ 2 እኩል ወጣ።
85 ደቂቃ
ስለዚህ ከታች የሚመጡ አሰልጣኞች አቅም አላቸው። አቅምም ስላላቸው እኮ ነው አሁን አርባ ምንጭና ማብራት ወደ ላይ መጥተዋል። ወደ ላይ ሲመጡ ክለቦቻቸው አድንቆ ሸልሟቸዋል አሰልጣኞቹን። ግን እንደሸለማቸው ሁሉ እርግጠኛ ሆኜ የማወራው ቅድም አለምሰገድ ጠቅሶታል። ስፖርት ውስጥ ያሉት የስፖርት ኮሚቴ አመራሮች ምናምን አንተ ከቀጠልክ ከአንተ የሚያገኙት ነገር የለም። ሌላ አሰልጣኝ ግን ከመጣ ትደራደራለህ። ለዚህን ያክል ጊዜ እንስማማለን፣ የዚህን ያህል ይከፈላል ይባላል። ከነበረው አሰልጣኝ ከሆነ ምን ያገኛሉ? ወይም የነበረው አሰልጣኝ በደንብ ስለተግባባ ከሱ ኧረ ከፋሲልማ እንዴት ይሰጠናል፣ አለምሰገድን ብናመጣው ይሻላል። ስለዚህ አንዳንድ ይሄ ምንም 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 እንደ የለመድከው እኮ ይሻላል። እንደገና አንድ አዲስ እንዴ ከታች ትጀምራለህ። እነዚህ ከታች የሚያመጡት አሰልጣኞች ነገ ምን ሊገጥማቸው ነው? ሁሌ አድራሽ መላሽ የት ሊደርሱ ነው? ስለዚህ ከፍም ዝቅም ለማይለው ፕሪሚየር ሊጋችን አሰልጣኞቻችን መፈተን መቻል አለባቸው። እታች ወርደው እስቲ ይምጡ፣ አቅም አለን የሚል አሰልጣኝ ከታች ሄዶ ይዞ ይምጣ።
አብሮ ወርዶ።
አብሮ ወርዶ አሁን ክፍሌ ቦልተና በዚህ የተሻለ ነገር አለው ይሄዳል። ይዞ በመምጣት አምጥቶ ግን ቻው ብሏቸው ነው የሚሄደው። ብዙ አያቆዩትም። እና እንደዚህ ከታች እታች እድል
እድል መስጠት ነው። አሁን ለምሳሌ ያክል ለክፍሌ እድል ትሰጣለህ። አሁን አንስታል እኮ አሁን የክፍሌን አንስታል፣ ጥሩ አንስታል። ለምሳሌ ያክል ክፍሌ ይዞ መጣ መብራት ኃይል እድል ግን ሰጥቶታል። መብራት ኃይል በቃ እድል ሰጥቶታል።
ሰጥቶታል።
አዎ
መብራት ኃይልን በዚህ በኩል ታመሰግነዋለህ፣ እድል ሰጥቶታል። ሲያየው ግን በሚፈልገው የውጤት ልክ ስላልመጣለት አሰናብቶታል። ይሄ ጥሩ አካሄድ ነው። እኛ አሁን እየተቃወምን ያለው ገና ታመጣዋለህ ምንም ሳትፈትሸው አቅም የለውም ብለህ የምታባረረው
በር ላይ አዎ
በር ላይ ምንም ሳታየው
በር ላይ ሳይገባ እንዴ! በጣም እኮ የሚገርም ነገር አንድ ቡድን ከብሔራዊ ሊግ ወይም ከሱፐር ሊግ ካመጣ በኋላ ገና እኮ ቡድኑ ለአሸናፊዎች አሸናፊ ለዋንጫው እየተጫወተ እኮ አሰልጣኞች እኮ ከስር ለስር እኮ እየተደራደሩ ነው የሚገኙት።
አዎ
ስለዚህ ያን እኮ ሳያጠቃልል እኮ እጩ አሰልጣኝ ተመልምሏል። ስለዚህ መስፈርት ምንድን ነው? ቅድም አንተ አሪፍ ነገር አንስታል። ልክ ነው። በሌሎች ተሞክሮች እንደዛ ነው ብላ ልክ ነህ። በሌሎች አገሮች ተሞክሮ ምናልባት ዝቅ ያለው ያንን የሚመሩ አሰልጣኞች ከ experience አኳያ ከላይ ያለውን እንትን ለመምራት ሊከብዳቸው ይችላል።
አገር
ከ experience አኳያም ከግጥሚያው እንትን ክብደትም አንጻር ከብዙ ነገሮች ሊከብዳቸው ስለሚችል በዛ መለኪያ በዛ ልክ ሊታዩ ይችላሉ። Deserve አያደርጉም ሊባል ይችላል። እኛ ሀገር ግን እኮ መለኪያው ምንድን ነው የምልህ ሁሉም ቦታ እኮ ይሸራሸራሉ አሰልጣኞች እኮ።
እሱን ነው። አዎ
አሁን እኮ ብሔራዊ ሊግ የምትላቸው በሙሉ እኮ የሚያሰለጥኑ አሰልጣኞች እኮ ፕሪሚየር ሊግ አሰልጥነዋል አይደል እንዴ? ፕሪሚየር ሊግ ያሰለጠኑ አሰልጣኞች እኮ ጠቅላላ ሱፐር ሊግን አሰልጥነዋል። ስለዚህ የሽርሽር ጉዳይ ካልሆነ በስተቀር experience ኣቸውን፣ አቅማቸውን፣ እውቀታቸውን የምትለካው በምንድን ነው ነው? በዚህ ዓመት ብቻ ብሔራዊ ሊግ ይዞ ስለመጣ ነው ወይ የምትለካው? በዛ ዓመት የነበረውን የውጤት እንትን ለምንድን ነው የማታየው? እንደተባለው ደግሞ ልክ ለምሳሌ ያክል ካሻገረ ያንን አሰልጣኝ የሚፈልገውን እድል ለምን አትሰጠውም?
እድል መስጠት።
ከዛ በኋላ ስትሰጠው እድል በዚህ ወቅት ላይ ይሄን ነገር ልታደርግ ይገባል፣ ክለባችን በዚህ ደረጃ ላይ ይሄን ውጤት ይፈልጋል፣ ያንን ማሳካት ካልቻልክ በስምምነት እንለያያለን።
ቻው
አበቃ። ምን ያክል ተጫዋች ትፈልጋለህ? ይሄን እፈልጋለሁ። ክለቡ ደግሞ እንደ አቅሜም እንደ ቡድንም ደግሞ ላመጣ የምችለው ተጫዋች ያለኝ አቅም ይሄ ነው። በዚህ ትስማማለህ፣ negotiate ታደርጋለህ። በዛ ከተስማማ በኋላ አሰልጣኙ ኃላፊነቱን ይረከባል። ተስማምቶ በሚያመጣው ተጫዋች እንዲሁም እሱ በሚረከበው ኃላፊነት ላይ deal አድርገህ ትስማማለህ፣ ካልሆነ ትለያያለህ። እንዳልኩ ነው። እዚህ ጋር ምንም የሚታወቅ ነገር የለም። በቃ አልፈልግም አልፈልግም ነው። ታመጣለህ። ውጤታማነቱ መስፈርት ምንድን ነው አይታይም። ስለዚህ ያሉት ልዩነቶች እንደዚህ ናቸው። እኛ ጋር ያለው ነገር ይሄ ስለሆነ እንዴት እንደሚስተካከል እስኪ ወደፊት የሚታይ ይሆናል።
እኔ በጀት የሚመድበው አካል ነው ጥያቄ ማድረገው። ስፖርቱ በኮሚቴ ከተሰራ ችግር አለበት፣ professional አይደለም፣ አይሆንም ነው።
አይደለም።
ለምንድን ነው ኮሚቴ በቃ ስትሰራም አብረህ ተነጋግረህ ትሰራለህ፣ ስታጠፋም ተነጋግረህ ትነካካለህ። ሚስጥር አታወጣም። ሚስጥር ካወጣ ወደ ራስ ይገፋል ሰነዱ፣ ምክንያቱም እጅ ስለሚኖርበት። እና የኮሚቴ አሰራሩ ቢቀርና professional የሆነ way፣ professional የቅጥር መንገድ፣ professional የ scouting መንገድ፣ professional technic director፣ professional coaching staff ኦች። አሁን እኮ በምክትል አሰልጣኝ ማዕረግ የተማሩ በጣም በርካታ አሉ። ፕሪሚየር ሊጉ ላይ ራሱ በጣም የተማሩ ልጆች አሉ። ግን እነሱ ከፍ እንዲሉ አይፈለግም። ምክንያቱም ከላይ መንገዱ ተቆላልፏል። ወይ ትልልቅ ስም ባላቸው ሰዎች ወይ ትልልቅ experience ባላቸው ሰዎች ምናምን።
Experience ለምንም ነገር ጥሩ ነው። ልምድ ለምንም ነገር ጥሩ ነው። ግን ደግሞ የበለጠ ጥሩ የሚሆነው እያደገና ዘመኑን እየተከተለ ሲሄድ upgrade upgrade የሚለው ቃል ወይም ደግሞ እየጨመርክ ስትሄደው ነው ልምድህም ሊጠቅም የሚችለው። አለበለዚያ መሰንበቻ ነው የሚሆነው፣ መሰንበት ነው የሚሆነው። እና እየሰነበትክ በሄድክ ቁጥር ደግሞ ወይ ሸረሪት ያደራብሃል ወይ ደግሞ ትረሳለህም ጭምር። እና እግር ኳሳችን ወደዛ ከሚሄድ በፊት በሚሊየን ብሮች እየመደቡ የሚያደርጉ የመንግስት የልማት ድርጅቶችና የግል ተቋማትም ከባድ ነው። ክለቦችም ሲወዳደሩ መድረሻቸውን አውቀው መሆን አለባቸው። የግድ የመጀመሪያው ዓመት ላይ ገብተው ከዛ በኋላ ያለውን ነገር ከፍ ዝቅ እያሉ መሆን የለበትም። ገብቷል አይደለ? አንድ system ኡን ማበጀት ነው። ሁለተኛ ቅድም በጋሻው ያልከው ጉዳይ ብዙ ቦታዎች ላይ ሲደጋገም እንሰማዋለን። በቃ ለመቀባበል አይመችም አዲስ አሰልጣኝ። እኔ አዝናለሁ። ስፖርቱ ላይ ያለው ነገር ያሳዝነኛል። እንዴት አመቱን ሙሉ በጋሻው የለፋበትን ሳይሰቀጥጠኝ ልበላ እሄዳለሁ? የሞራል ጉዳይ የመጀመሪያው ጉዳይ። ግን ደግሞ ተመርጠህ ከሆነ ችግር የለም። ግን ይሄ አንድ ቃል አለ፣ ይሄ ስርሰራ ምናምን ምናምን የሚባለው ነገር መሰርሰር በጋሻው አምጥቷል። እኔ ደግሞ እዚህ ጋር ፊቴ ምናምን ምስጋና ለዲኤስቲቪ ይግባውና ስለሚታይ እኔ ብሄድላችሁ እንትን እላለሁ ተብሎ ገልብጦ የመግባቱ ጉዳይ ጥሩ እኮ ነው። ግን ግልጽ ማስታወቂያ ለምሳሌ አንድ ቡድን እንበል። ለምሳሌ Mister X የተባለው ቡድን ከታች ወደ ላይ አድጓል። ከታች ወደ ላይ ያሳደገን አሰልጣኝን እናመሰግናለን። ግን ይሄን አሰልጣኝ ለወደፊትም በወጣት ልጆች ተማምኖ ወደ ፕሪሚየር ሊጉ ስላሳደገን ወጣቶች ላይ ሲሰራ ስኬታማ ስለሆነ ፈቃደኛ ከሆነ ሁለተኛ ቡድናችን ላይ እንዲሰራ አድርገነው ወይም በምክትል አሰልጣኝነት አድርገነው ልምድ እንዲቀስም ሌላ አሰልጣኝ እንቀጥርለታለን። ዋና አሰልጣኝ፣ ዋናው ደግሞ ልምዱን share እያደረገው ይሄዳል። የፕሮጀክት አካል ነው። ገብቷል። አሁን ለምሳሌ እኛ ሀገር ብዙ ምሳሌ ለመጥቀስ ስለሚከብድ ነው። ብዙ የሚለፉ ወጣት ልጆች አሉ፣ የሉም ለማለት አይደለም። ግን ፈርናንዶ ቶሬስን ውሰደው። አትሌቲኮ ማድሪድ ተጫወተ፣ ጃፓን ሄዶ ጫማ ሰቀለ። ከ2019 ጀምሮ የአትሌቲኮ ማድሪድ under 19 ቡድን ተሰጠው።
ከዛ
2022 ላይ ወደ ዋና ወደ B ቡድን ተስፋው ቡድን በተለምዶ የሚለው አደገ። በቀደም ለታ የተስፋው ቡድን አሰልጣኝነት ተሰጠው። አየው progress ኡ። አሁን ድንገት ከአሰልጣኙ ጋር ባይስማማና አትሌቲኮ ማድሪድ አሰልጣኙ ቢለቅ
Upgrade እያደረገ
ቶሬስ
ቶሬስ ይመጣል። ስም፣ ልምድ፣ እውቀት፣ culture እነኚህ ሁሉ አሉት። የረጅም ጊዜ እቅድና ተከታታይ የቡድን ግንባታ ስራ ስላለ እኛ ጋር ስማናለ። በዚህ ምናልባት ኢትዮጵያ ቡናና ቅዱስ ጊዮርጊስን ልታደንቅ ትችላለህ። ከታች ያሉ ተጫዋቾችን ከ B ቡድን ጀምሮ እያነሱ እያነሱ ያመጣሉ። ሐዋሳም በዚህ ልታደንቀው የምችለው ነው። ሌሎች ቡድኖች ላይም ይሄ ነገር ቢለመድ እና እንደዚህ አይነቱን አካሄድ ካልተከተልክ ችግር ሊመጣ ይችላል። እስቲ አሁን እገሌን ሲቀጥሩስ ግልጽ ጨረታ አውጥቶ ጨረታው በጋዜጣ መገለጽ አለበት።
እሱን እኮ ነው
ጨረታ ሲባል ስናቅ በጋዜጣ መውጣት መገለጽ አለበት፣ ወይም ደግሞ በጽህፈት ቤት ቦርድ ላይ
ቦርድ
ቀላል እኮ press conference ለምን አጠራም?
በትልቁ ወይም press conference መጥራት፣ የቀጠርክበት መንገድን ማሳወቅ፣ ነገሮችን በዚህ ያሰናበትክበትን መግለጽ።
ጠርተህ ያሰናበትክበትን ምክንያት
እንዲህ አይነት ግልጽነቶች ከሌሉ ለሀሜት ያጋልጣል። እኔ አሁን አንዳንዴ እንዲህ ፕሮግራም ሰርተን እቤት ቁጭ ብዬ ቴሌቪዥን ላይ ሳየው ወይም እኔ እዚህ ሙያ ላይ ብቁ እንደሆነ ያደረጉኝ አለቆች አይተው ደውለው ሲያወሩኝ ምናምን ምንድን ነው ማሳመኛው እንደዚህ ትላላችሁ ይላሉ። አለ እኮ ማሳመኛ፣ ባለሙያዎቹ ናቸው ማሳመኛ። እኛ እኮ ባለሙያዎችን ወክለን ነው እየተከራከረን ያለ ነው። ገብቷል። ሱፐር ሊግ ጥሩ አርጎ አምጥቶ የተሰናበቱ አሰልጣኝ የተሰናበትን ምክንያት መጥቶ ለምንድን ነው እዚህ የማይገልጸው? ለምን አንዱ ሻማ ሆኖ እንደ ሻማ ቀልጦ ለሌሎች ወንድሞቹ ንጽህናውን አጋልጦ መንገዱ እንዲስተካከል አያደርግ?
ብርሃን
ሁሉም ዝም ይላል። አይ ነው የ survival ጥያቄ ነው። እንዲህ ብል እንዲህ ሊሆን ይችላል የሚል ነው። ግን ለምን አንዳንዴ መብትህንም የምታስከብረው professional የሆነ ሙያህን የምታስከብረው ታግለህ ለመብትህ ስኬታማ ስትሆን፣ በዚህ በዚህ የምታደንቃቸው በርካቶች አሉ። በዚህ በዚህ ይቅርብኝ ይሄ ነገር ከሌለ ብለው ዞር የተደረጉ የተገለሉ system ኡ እንዲገፋቸው የተደረጉ ሰዎችም አሉና እንደዛ ጥንቃቄ ቢደረግ መልካም ነው ለማለት ነው።
ከታች እኮ ሄደው ያመጡ አሰልጣኞች አሁን ሊጉ ላይ የምናየው አራት ምናምን ቢሆኑ ነው እታች ሄደው ያመጡት። ከአራቱ ውጪ ሌሎቹ እታች ሄዶ ሳይሆን እላይ ሆነው እንኳን ደህና መጣ ብለው ነው የሚቀበሉ ስትመጣ። ግን ይሄ ከታች የሚያመጡት አሰልጣኞች ልፋታቸው ባለፈው እንደውም ለዋንጫ ሲጫወቱ ጸብ ሁሉ አያውቁም፣ እንደሚባረሩ እኮ አያውቁም። ሁሉም አሰልጣኝ አያውቅም። ሻምፒዮን ለመሆን ይጫወታሉ። ከዳኛ ጋር ሁሉ ተባጥሰው ምናምን ዋንጫ አምጥተህ እልል ተብሎ ተጨብጭቦልህ ግን ተባራል። አታውቀውም አንተ። በዛ ላይ ደግሞ አንዳንዴ ኳስ ተጫውተህ ቋሚ ሰራተኛ ትሆናለህ። በየክለቡ አሁን መድን ላይ ብትሄድ ብዙ ልጆች አሉ ቋሚ ሰራተኛ ላይ መብራት ብትሄድ ብዙ ልጆች አሉ ቋሚ ሰራተኛ ላይ። እንደውም ቡና በፊት በጣም ብዙ ነበሩ፣ ተባተነና ከስራቸው ወጡ እንጂ እነዚህ ቋሚ ሰራተኛ ላይ ያሉ ተጫዋቾች ወደ ስልጠናው ላይ መምጣት ይፈልጋሉ። ወደ ስልጠናው ለመምጣት ደግሞ ኮሚቴዎችን ማወላገድ፣ ሀሳባቸውን ማስቀየር። እዛ ጋር ስትቀመጥ አምነን የተቀመጥከው እኮ የተሻለ ነገር አለክ ተብሎ ነው የመጣው። ይሄ ሰውዬ ፋሲል የተሻለ ነገር አለው ብሎ አምኖ እስካመጣ ይሄ ክለብ ያመነህን ክለብ ሳታሳፍር ሳታዋርድ ለምን ሳጣክ ትባረራለህ? ግልጽ ሆነ አባረር። ቅድም ብላችሁታል። ቀጥታ ማስታወቂያ ቦርዱ ላይ ለጠፈ ይህንን የሚያሟላ አሰልጣኝ እንፈልጋለን ብትል 10 20 ይመጣላል። የወረቀት ችግር የለም እኛ ሀገር ላይ፣ ሜዳ ላይ ተግባር ላይ ነው ችግሩ። እንደዚህ አሟልተ ግልጽ ከሆንክ ንጹህ ከሆንክ ይዘህ መምጣት መቻል አለብህ እንጂ ውስጥ ለውስጥ ሰርተ እናመሰግናለን ብሎ ማባረር ለእነሱም አይበጅም። የተቀመጡበት ወንበር ይፈጃቸዋል። መውረድ አለበት እኮ ደሞዝ ያልከፈለ ቡድን ነጥብ መቀነስ ብቻ ሳይሆን ከሊጉ ወርዶ መጫወት መቻል አለበት። ሊጉ የናፈቃቸው አቅም ያላቸው ክለቦች ደግሞ ወደ ላይ መምጣት አለባቸው። ስለዚህ በደንብ ሊታሰብበት ይገባል። መቀበል ብቻ አይደለም አበባ እየሰጡ።
ጥሩ። በርካታ ዓመት በዚህ ሙያ ላይ ስንቆይ በቃ በግልጽ የሚናፍቀን ነገር ይሄ ነው። እየናፈቀን የማናገኘው ነገር ቢኖር ይሄ ነው። በቃ የግልጽነት ጉዳይ ነው። እስካሁን ድረስ ምላሽ ያላገኘ ነገር አሁንም እንደ ምሳሌ ማንሳት እችላለሁ። ከበርካታ ዓመታት በኋላ እንደ ጥሩ ምሳሌ ላነሳ የምችለው ኢትዮጵያ ቡና ነው። አሁን ኢትዮጵያ ቡና ካሴ አራጌን ሲቀጥር ያስቀመጣቸው መስፈርቶች ነበሩ። ለ4 ዓመት ሲያስፈርሙት በየዓመታቱ እኮ እንትን እኮ አለው፣ ተጠያቂነት አለው፣ መብት አለው።
መለኪያ።
3 ዓመት ሙሉ ተጉዟል አለ። ልክ ግን ኢትዮጵያ ቡና ያደረገው ምንድን ነው? ተወደደም ጠላ የካሴን መውጣት የሚጠሉ ቢኖሩም የሚደግፉም እንዳሉ ቢኖሩም ኢትዮጵያ ቡና ግን ያደረገው ያስቀመጠውን እንትን ተግባር ያደረገው በቃ እዚህ ላይ ልታመሰግነው ይገባል። በመስፈርቱ ነው ሄደው። እንደዚህ ማድረግ መቻል አለባቸው ክለቦች። ግልጽነት፣ በቃ በግልጽነት አንድ አሰልጣኝ ስትሾም እንደዚህ እንጂ እንደፈለክ እያንሸራሸርክ ከዚያ መጥተህ ወደዚህ እየቀያየርክ የሚሄደው ነገር ጥሩ ስላልሆነ ወደፊትም ይሄ ግልጽነት ቢመጣ ደስ ይለናል፣ ይናፍቀናል። እስካሁን ግን አላየነውም። ወደፊት ግን ይኖራል ብለን ተስፋ እናደርግ።
አዎ፣ እንግዲህ ኢትዮጵያ ቡና እንደ ጥሩ ምሳሌ አንስታል። ከካሳዬ በኋላ ይሄ ነገር ቀጥሏል ወይ? ያው እንግዲህ በጥያቄ ምልክት የምናስቀምጠው ጉዳይ ነው። ዋናው ነገር ግን አሌክስ፣ ዋናው ነገር እኛ እዚህ ሀሳብ አንስተን ስናንሸራሽር እንደ ፕሮግራም editorial ኣችን ላይ ስናቀርብ የ5 ዓመት እቅድ አለን፣ እንዲህ ተዘጋጅተናል፣ የ10 ዓመት እቅድ አለን፣ በዚህ መልኩ ነው የምትሉ ሰዎች እባካችሁ ሰነዳችሁን ይዛችሁንና በተለይ ክለቦች፣ የክለብ አመራሮች እንወያይ፣ ለሌላው መማሪያ ሊሆነን ይገባል። ሌላውን በደንብ ለማስተማር እንዲረዳን ሌላው ከኛ ይማር ብላችሁ እንትን የምትሉትን ሰነድ short term plan 5 ዓመት ነው፣ long term plan ረጅም ጊዜ እቅድ ይዛችሁ መታችሁ እንዲህ አድርገናል፣ በዚህ በጀታችንም እንዲህ ነው ብለን በደንብ ብናወራ አሪፍ ነው። እገሌ የተባለውን አሰልጣኝ የቀጠርነው እናንተ እንዳላችሁት አይደለም። ስም አልጠቀስንም፣ አይ ነው ግን ስም ባይጠቀስም ራስን ነፃ ለማድረግ በዚህ በዚህ ሰነድ ነው ብላችሁ ሰነድ ብትልኩልን በጣም ደስ ይለናል። የተጫዋቾች የደሞዝ አለመከፈል ጉዳይ ፋሽን እየሆነ ሁሉም ጋር እየመጣ ሁሉም ጋር ትደነግጣለህ ስትሰማ። ላይን የምሳሳላቸው ትልልቅ የሚባሉ ተጫዋቾች ደሞዝ አልተከፈላቸውም ስትባል እነኚህ ልጆች እኮ ላባቸውን ደማቸው ሜዳ ላይ ህዝብ ፊት የሚከፍሉ ሰዎች ናቸው። ለምንድን ነው ለሰሩ ለማከፍላቸው? ገብቷል አይደለ? ኳስ እኮ ወደ በነፃ ትጫወታለህ። ይሄ ግን ሙያቸው ነው፣ professional ሙያቸው። እዛ ቢሮ የተቀመጡ ሰዎች office ገብተው በወር ደሞዝ እንደሚከፈላቸው ሁሉ እነኚህ ልጆችም ስራቸው ነው። ሊያውም እያዝናኑ ጭምር በእነሱ ጫንቃ እየኖረ ነው ቢሮ ያለው ሰው አስተዳዳሪ ተብሎ በጀት መዳቢም ይሁን በጀት አጉዳዩም በጀት ሰራቂውም ካለ በእነኚህ ልጆች ላብ ነውና እንዴት መብታቸው ሊከበር ይገባል እኮ። የኢትዮጵያ እግር ኳስ ፌዴሬሽንም league company ውም እስከ ዛሬ በርካታ ጥሩ ስራዎችን ሰርተው ሊሆን ይችላል። በዚህ ጉዳይ ግን ደግሞ አልቆመም። ካልቆመ ደግሞ የ salary recap ኡ ጥሩ መፍትሄ ሊሆን ይችላል። Next year try and error ሊሆንም ይችላል፣ አላቅም። ግን እነኚህ ነገሮች መተግበር አለባቸው። Next season ላይ አሌክስ ደሞዝ አልተከፈለኝም የሚል ተጫዋች ማናይበት፣ አድርሶ መላሽ አሰልጣኝ ማናይበት ያርግልን። አሜን በሉ።
አሜን።
ባለፈን እኮ መርቀን እኮ ምርቃት ምንም እኮ አላመጣም ምርቃታችንን።
መርቃል
ለማንኛውም ያው እንዳይጓደል ነው እንጂ ምርቃታችን ምንም አላመጣም።
15 ላይ።
ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም S በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ከኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ ከሆኑት አቶ ዳዊት አስፋው ጋር የተደረገውን ቆይታ ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።